በመላው ዓለም የምትኖሩ የአዲስ ቅኝት አድማጭ ተመልካቾቻችን፣ አሁን የምንገኘው ወቅታዊ ዝግጅታችን ላይ ነው። ለዛሬው ዶናልድ ትራምፕ ለቀጣይ ፕሬዝዳንትነት እጩነታቸውን ተቀበሉ። የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት በሲቪል ሰዎች ላይ የሚደርሰው የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል ኢሰመኮ ተናገረ። በኢትዮጵያ ውስጥ የእገታ ወረርሽኝ መስፋፋቱ ተገለጸ። ኑሮ ከብዷቸው በሚያስተምሩበት ተቋም የተጠለሉት የመቀሌ ዩኒቨርሲቲ መምህራን፣ የኢትዮጵያ አየር መንገድን ተቃውመው ታስረው የነበሩ ሶስት የውጭ ሀገር ዜጎች ከሀገር ተባረሩ። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለው ጥቃት በርካቶች መገደላቸውንና 10,000 የሚሆኑ መፈናቀላቸው ተነገረ። እነዚህን ይዘናል። አብራችሁን እስከ መጨረሻው እንድትቆዩ በአክብሮት ጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። የዩናይትድ ስቴትስ የቀድሞ ፕሬዝዳንት ዶናልድ ትራምፕ የሪፐብሊካን ፓርቲ እጩነታቸውን በይፋ ሐሙስ ምሽት ተቀበሉ። ከቅዳሜው የግድያ ሙከራ በኋላ ሪፐብሊካኖች ለዶናልድ ትራምፕ ጠንካራ ድጋፋቸውን ከምንጊዜውም በላይ አሳይተዋል። የሁሉም አሜሪካውያን ፕሬዝዳንት እሆናለሁ ያሉት ዶናልድ ትራምፕ በሀገር ውስጥ ህገወጥ ስደተኞችን ማባረር፣ ኢኮኖሚውን ማሳደግና ግብር መቀነስ በዋና ግብነት አስቀምጠዋል። በውጭ ግንኙነታቸውም የጋዛና የዩክሬንን ግጭት መፍትሄ ከመስጠት ጀምረው ዓለምን ካጣችው ሰላም ጋር እንደሚያስታርቋት ቃል ገብተዋል። ዶናልድ ትራምፕ በሪፐብሊካን ፓርቲ ጉባኤ መዝጊያ ላይ ባደረጉት ንግግር ከግድያ ተርፈው ለዚህ መብቃታቸውን የፈጣሪ ተአምር ነው ሲሉ ገልጸውታል። በተደጋጋሚም እናሸንፋለን፣ እናሸንፋለን፣ እናሸንፋለን ሲሉ ተደምጠዋል። ዶናልድ ትራምፕ ለአንድ ሰዓት ተኩል ግድም የፈጀ ንግግራቸውን ያሳረጉት እጅግ በፍጥነት አሜሪካን ዳግም ታላቅ እናደርጋለን የሚለው መፈክራቸውን ደጋፊዎቻቸው እንዲያስተጋቡ በማድረግ ነው። ይህ በእንዲህ እንዳለ የዲሞክራቶች ፓርቲን በመወከል ተወዳድረው የዩናይትድ ስቴትስ የቀድሞ ፕሬዝዳንት የነበሩት ባራክ ኦባማ ፕሬዝዳንት ጆ ባይደን እጩ የዋይት ሀውስ ተወዳዳሪ መሆናቸው እንዳሳሰባቸው ገልጠዋል። እንደ ባራክ ኦባማ ሁሉ የቀድሞዋም የምክር ቤት አፈ ጉባኤ ናንሲ ፔሎሲም ስጋታቸውን ገልጠዋል። በሲቪል ሰዎች ላይ የሚደርሰው የሞትና የአካል ጉዳት አሳሳቢነት ቀጥሏል አለ ኢሰመኮ። በአብዛኛው የኢትዮጵያ ክልሎች በታጣቂዎች ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርሰው የሞትና የአካል ጉዳት አሳሳቢ መሆኑ ተገለጠ። ይህንንና ሌሎች ብርቱ የሰብአዊ መብቶች ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዓመታዊ ዘገባው ይፋ አድርጓል። ኢሰመኮ በተገባደደው በጀት ዓመት በትጥቅ ግጭት ውስጥ በቆዩ የአማራ ክልልና በአንዳንድ የኦሮሚያ ክልል አካባቢዎች ክትትሎችና ምርመራዎችን ማካሄዱን አሳውቋል። በዚህም መሰረት በተለይም በትጥቅ ግጭት አውድ ውስጥ በሲቪል ሰዎች ላይ የሚደርሰው የሰብአዊ መብቶች ጥሰቶች መቀጠላቸውን ጠቁሟል። ያም ብቻ አይደለም፣ የመብት ጥሰቶቹ እየተስፋፉ ለመምጣታቸው የሚያመላክቱ መሆኑን የሚያረጋግጡ ናቸው ብሏል። በትጥቅ ግጭቱ ወቅት ሲቪል ሰዎችን ባለዩና በአየርና በሌሎች ከባድ መሳሪያዎች በታገዙ ወታደራዊ ጥቃቶች በነዋሪዎች ላይ የሞት እና የአካል ጉዳት መድረሱንም ኢሰመኮ አሳውቋል። በጥቃቶቹም በአብዛኛው የመኖሪያ ቤቶችና ከብቶች እንዲሁም ሰብሎችን ጨምሮ የመተዳደሪያ ንብረቶች መውደማቸውን ይፋ አድርጓል። በአንዳንድ አካባቢዎች ደግሞ ነዋሪዎች ለመፈናቀል መገደዳቸውንም ጠቁመዋል። በ2016 በጀት ዓመት በአጠቃላይ 306 ፖሊስ ጣቢያዎችንና 52 ማረሚያ ቤቶችን መጎብኘቱን የገለጠው ኢሰመኮ አዋሽ አርባን ጨምሮ የ15 የሚሆኑ መደበኛ ያልሆኑ ማቆያ ቦታዎችን በስፍራው ተገኝቶ መመልከቱን በዘገባው ጠቅሷል። ሆኖም በተለይም በአማራ ክልል ከሚካሄደው የትጥቅ ግጭትና ከሐምሌ 28 ቀን 2016 ዓ.ም ጀምሮ በስራ ላይ ከነበረው የአስቸኳይ ጊዜ ሁኔታ አውድ ምክንያት በጥበቃ ስር ያሉ ሰዎችን አያያዝ በተመለከተ ኮሚሽኑ የሚያደርገውን መደበኛ ክትትል ስራ አዳጋች አድርጎት መቆየቱንም ይፋ አድርጓል። በአማራ ክልል የአስቸኳይ ጊዜ መምሪያ ኮማንድ ፖስት ለሕዝብ ይፋ ካደረጋቸው እስሮችና ቦታዎች ውጪ የዘፈቀደ እስር መፈጸሙን ጥቆማው እንደደረሰው ኢሰመኮ ገልጿል። በመንግስት የጸጥታ ኃይሎች በአስቸኳይ ጊዜ አውድ ውስጥ በተለይም በባህር ዳር፣ ደብረ ታቦር፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደር፣ ላሊበላ፣ መካነ ሰላም፣ ቆቦ እና ሸዋሮቢት ከተሞች የተፈጸሙ የዘፈቀደ እስሮች ስለመኖራቸው ኮሚሽኑ ከታሳሪ ቤተሰቦችና እማኞች በርካታ አቤቱታዎች እንደደረሱትም አሳውቀዋል። በመንግስት የጸጥታ አካላት የሚታሰሩ ሰዎች በአብዛኛው ለታጣቂ ቡድኖች ድጋፍ ታደርጋላችሁ በሚል መሆኑንም ገልጿል። የተያዙ ሰዎች አያያዝ ሰብአዊነት የጎደለው መሆኑን የታሳሪ ቤተሰቦች በተደጋጋሚ ለኮሚሽኑ አቤቱታ ማቅረባቸውንም ኢሰመኮ በዓመታዊ ዘገባው አካቷል። እንደ ምክረ ሀሳቦች ሲል ካቀረባቸው መካከልም በሀገር አቀፍ ደረጃ ስለ ሰብአዊ መብቶች ጥሰት ዋነኛ ምክንያት የሆነውን ግጭቶችን የማስቆምና ሰላማዊ መፍትሄ ጥረቶች ማጠናከር አስፈላጊ መሆኑንም አሳስበዋል። ምንጩ የዶች ቬሌ ነው። በኢትዮጵያ ውስጥ የእገታ ወረርሽኝ ተስፋፍቷል ሲል ዘጋርዲያን ዘግቧል። እንደገለጸውም ከ100 በላይ ተማሪዎች ታግተው ማስለቀቂያ ገንዘብ የተጠየቀባቸው ሲሆን ይህም በኢትዮጵያ ውስጥ የተዛመተ የእገታ ወረርሽኝ የቅርብ ጊዜ ማሳያ ነው። አፈናው በኦሮሚያ ክልል ላይ ያተኮረ እንደሆነ የጠቆመው ዘገባው ከሳምንት በፊት ከዩኒቨርሲቲ ተነስተው ወደ አዲስ አበባ ይጓዙ የነበሩት ተማሪዎች ከአውቶቡስ ወርደው ታግተው መወሰዳቸውን አውስቷል። ሲቀጥልም እንደዚህ አይነቱ ክስተት ለኢትዮጵያ አዲስ አይደለም ብሏል። አንድ ኢትዮጵያዊ እንደገለጸው በአሁኑ ወቅት የእገታ ሰለባ ያልሆነ ቤተሰብ ማግኘት ያዳግታል እንዳለው የገለጸው ዘገባው መንግስት ችግሩን ለመቆጣጠር ምንም የወሰደው እርምጃ እንደሌለ እንደነገረውም አስረድቷል። ዘጋርዲያን እንዳለው እገታው በኦሮሚያ ክልል ውስጥ ለዓመታት የዘለቀ ሲሆን አሁን ወደ ኢትዮጵያ እምብርትና አዲስ አበባ ዙሪያ እየተጠጋ ነው። በቅርቡ የተፈጸመውን እገታ በዝርዝር የገለጸው ጋዜጣው አጋቾቹ የኦሮሞ ነጻነት ሰራዊት ታጣቂዎች መሆናቸውን ታጋቾቹ መናገራቸውን አስረድተዋል። ይህ ታጣቂ ቡድን በኢትዮጵያ የፓርላማ በሽብርተኝነት መፈረጁን የጠቀሰው ዘገባው ታጣቂ ቡድኑ በተመድ በግድያ፣ አስገድዶ መድፈር፣ ሰዎች አፍኖ ገንዘብ በመጠየቅ ስሙ መመዝገቡንም አስታውቋል። ይሁንና የታጣቂዎቹ ቃል አቀባይ በእንቅስቃሴያቸው ላይ ሰዎችን አግተው ገንዘብ መጠየቅ እንደሌለበት መናገራቸውንም አስረድተዋል። ዘጋርዲያን ዘገባውን በመቀጠል ሁሉም እገታዎች ግን ፖለቲካዊ ዓላማ የላቸውም ብሏል። ሲቀጥልም የኢትዮጵያ ኢኮኖሚ መንኮታኮቱ ሰዎችን አግቶ ገንዘብ መጠየቅ በቀላሉ ገንዘብ ማግኛ ተደርጎ እንደሚቆጠርና ማንኛውም ሰው የአጋቾች ኢላማ ሊሆን እንደሚችል አስታውቋል። አንድ የውጭ ሀገር ንብረት የሆነ እርሻ ስራ አስኪያጅ ለጋዜጣው ሲናገሩ በአካባቢያቸው ያሉ አርሶ አደሮች ጭምር መታገት መጀመራቸውን ገልጸዋል። በቀጣይነት የድርጅታቸው ከፍተኛ አመራሮች ኢላማ ሆነው ሊታገቱ ይችላሉ የሚል ስጋት እንዳላቸውም አስረድተዋል። እንዲህ አይነት እገታዎች በመዛመታቸው አንዳንድ የውጭ ሀገር መንግስታት በኢትዮጵያ ውስጥ ለሚገኙ ዜጎቻቸው ማሳሰቢያ እንደሰጡም ጠቅሷል። ለምሳሌም የእንግሊዝ ኤምባሲ ዜጎች በኦሮሚያ ክልል የመታገት እድል ሊያጋጥማቸው ስለሚችል ወደዚያ የሚያደርጉትን ጉዞ ወይንም እንቅስቃሴ ገታ እንዲያደርጉ ማስጠንቀቁን ጨምሮ አስረድቷል። እናንተ አዲስ ቅኝት የዩቲዩብ ቻናል ላይ በእያንዳንዱ ቪዲዮ ስር join የሚለውን በመጫን አባል በመሆን እንዲሁም በ super chat እና በ super sticker ድጋፍ እንድታደርጉልን በአክብሮት እንጠይቃችኋለን። ሀሳብ አስተያየት ካላችሁም እንዲሁ በተለመደው አድራሻዎቻችን በሚመቻችሁ መንገድ ሀሳባችሁን ማስፈር ትችላላችሁ። Like ማድረግን እንዲሁም ከወደዳችሁት ደግሞ share ማድረግን አትርሱ። መልካም ጊዜ ይሁንላችሁ። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቤት ላይ የፈጸሙት በተባለው ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናት፣ ሰባት ተፈናቃዮች እና የተፈናቃዮች ተወካዮች ለቢቢሲ ተናገሩ። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ህጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸው እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካዎ ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 2016 ዓ.ም እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌና ነዋሪዎቹ ገልጸዋል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ቢቢሲ ያነጋገራቸው ኃላፊዎችና ነዋሪዎች አስረድተዋል። የቀበሌው ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል ብሏል። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነ ነዋሪዎችና የቀበሌው ሊቀመንበር አስረድተዋል። በአካባቢው ፋኖ የሚባል ቡድን አለ፣ የመንግስትን መሳሪያ አስረክቡን ይላል። መንግስት ደግሞ አታስረክቡ ብሎናል። መሳሪያ አናስረክብም፣ እኛን አትንኩን እያልን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 ቀን 2016 ዓ.ም ታጣቂዎች በቀበሌው ላይ ተኩስ መክፈታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣን የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉ ተመሳሳይ ሀሳብ አንስተዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ውጊያ ያደረጉበት እንደሆነ የሚናገሩት ባለስልጣኑ በታጣቂዎቹ ቁጥጥር ስር የሚገኙ ቀበሌዎች እንዳሉ አስረድተዋል። ከመንግስት ቁጥጥር ውጭ የሆኑ የአካባቢው ቀበሌዎችን ብዛት ከመግለጽ ተቆጥበዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳ ባለስልጣኑ ጠቅሰዋል። በግጭቱ አምስተኛ ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር አቶ አለማየሁና ነዋሪዎቹ ገልጸዋል። አቶ አለማየሁ 4 ቀን ገጥመነው ማክሰኞ ዕለት ነው አምስተኛ ቀን አንደኛውን ገቡ፣ የሚጨፈጭፉትን ጨፈጨፉ፣ የሚያቃጥሉትን አቃጠሉብን ሲሉ ታጣቂዎቹን ከሰዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡት ታጣቂዎች በውጊያው ላይ ያልተሳተፉ ነዋሪዎችን መግደላቸውን እንዲሁም ቤትና አዝመራ ማቃጠላቸውን አስረድተዋል። ቢቢሲ ከግጭቱ በኋላ በተፈጸመው ጥቃት ቤተሰቦቻቸው እንደተገደሉባቸው የገለጹ አራት የተለያዩ ሰዎችን አነጋግሯል። እነዚህ የዓይን እማኞች በጥቃቱ ሕጻናትና አዛውንቶች ጭምር መገደላቸውን ተናግረዋል። አዲስ አበባ ውስጥ ባለፈው ረቡዕ ሐምሌ 10 2016 ዓ.ም በኢትዮጵያ አየር መንገድ ላይ ተቃውሞ ሲያሰሙ በቁጥጥር ስር ውለው የነበሩ ሶስት የውጭ ዜጎች ከሀገር ተባረሩ። ሁለት አሜሪካውያንና አንድ ብሪታንያዊ አየር መንገዱ ጦጣዎችን ኢሰብአዊ በሆነ አያያዝ ሞት ወደሚጠብቃቸው ቤተ ሙከራዎች ያጓጉዛል በማለት ሲቃወሙ ነበር በፖሊስ የተያዙት። ሶስቱ ግለሰቦች ለ25 ሰዓታት በቁጥጥር ስር ከቆዩ በኋላ ሐሙስ ሐምሌ 11 2016 ዓ.ም ወደ አየር ማረፊያ ተወስደው ከሀገር እንዲወጡ መደረጋቸውን ምንጮች ለቢቢሲ ተናግረዋል። People for the Ethical Treatment of Animals PETA የተባለው ድርጅት የእስያ ምክትል ፕሬዚዳንት ጄሰን ቤከር እና የ11 ዓመት ልጃቸው እንዲሁም የዩናይትድ ኪንግደም የፔት ፋውንዴሽን የቅስቀሳ መሪ ቡድን ለገሃር አካባቢ በሚገኘው ፖሊስ ጣቢያ ለአንድ ቀን ያህል በእስር ላይ ቆይተዋል። ሶስቱ ግለሰቦች የተያዙት በአዲስ አበባ ከተማ ቸርችል ጎዳና ከሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ ፊት ለፊት አየር መንገዱ ጨካኝ የጦጣ ጭነቶችን ያቁም የሚል መፈክር ካሰሙ በኋላ ነው። የእንስሳት መብት ተሟጋች በአዲስ አበባ ሐሙስ ሐምሌ 11 2016 ዓ.ም ሌላ ተቃውሞ ለማድረግ ጭምር የቦታ መረጣ ሲያደርጉ ነበር ተብሏል። በአፍሪካ ቀዳሚ የሆነው የኢትዮጵያ አየር መንገድ የዱር እንስሳት አስከፊ በሆነ አያያዝ ወደ ተለያዩ መዳረሻ ያጓጉዛል በሚል ክስ ሲቀርብበት ይህ የመጀመሪያው አይደለም። ከዚህ ቀደም World Animal Protection የተሰኘ ድርጅት በተለይ መነሻቸው መካከለኛውና ምዕራብ አፍሪካ የሆኑ የዱር እንስሳት በአየር መንገድ ወደ ተለያዩ መዳረሻዎች ተጓጉዘው ለቤት እንስሳነት፣ ለንግድና ለምርምር እየዋሉ ነው ብሎ ነበር። የኑሮ ውድነት እና የቤት ኪራይ ጫና ከአቅማቸው በላይ የሆነባቸው የመቀሌ ዩኒቨርሲቲ መምህራን በሚያስተምሩበት ተቋም ውስጥ ለተማሪዎቻቸው በተዘጋጀ የማደሪያ ክፍሎች ውስጥ መኖር ግድ ሆኖባቸዋል። የዩኒቨርሲቲው መምህራን በክልል ውስጥ የተካሄደውን ጦርነት ተከትሎ ለ2 ዓመታት የተከማቸባቸው የቤት ኪራይ ዋጋ ከአቅማቸው በላይ ስለሆነባቸው ከባድ ያሉትን አማራጭ ለመውሰድ እንደተገደዱ ይናገራሉ። በተለይ አንገታቸውን የሚያስገቡበት ቤት ኪራይ ለመክፈል እንደተቸገሩ በመግለጽ ዩኒቨርሲቲው ጊዜያዊ መፍትሄ እንዲሰጣቸው የጠየቁ አንዳንድ መምህራን ለጊዜው በተማሪዎች መኖሪያ ዶርም ውስጥ ለመኖር ተፈቅዶላቸዋል። ጦርነቱን ተከትሎ ከባድ ችግር ውስጥ የገቡት የክልሉ የመንግስት ሰራተኞች ያልተከፈለ ውዝፍ ደሞዝ እንዳላቸው ይናገራሉ። የመቀሌ ዩኒቨርሲቲ ለ17 ወራት እና ከዚያም በላይ ደሞዝ ያልተከፈላቸው ከ8,000 በላይ ሰራተኞች አሉኝ ይላል። በዚህም የተነሳ በርካታ የዩኒቨርሲቲው መምህራን ለተለያዩ ኢኮኖሚያዊና ስነ ልቦናዊ ቀውሶች የተዳረጉ መሆኑን ቢቢሲ ያነጋገራቸው መምህራን ይገልጻሉ። ሁኔታው በዚህ ከቀጠለ ብዙ የዩኒቨርሲቲ ምሁራን ስራቸውን ለቀው ሊሄዱ ይችላሉ የሚል ስጋትም ተቋሙ አለው። በክልሉ የዩኒቨርሲቲ መምህራን ኑሮና ያሉበትን ሁኔታ በተመለከተ ስማቸው እንዳይገለጽ የጠየቁ ሁለት መምህራን ለቢቢሲ ትግርኛ ተናግረዋል። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ለዛሬ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን እንድትሆኑ እንጋብዛችኋለን። Subscribe ያላረጋችሁ ደግሞ subscribe አድርጉና የደውሏን ምልክት ብትጫኑ ፕሮግራሞቻችን ይደርሷችኋል። መልካም ቀን ይሁንላችሁ።